ሰላም ለእናንተ ይሁን ተማሪዎች፣ በድጋሚ አሁንም ተገናኝተናል። እንግዲህ ትምህርታችንን ልንጨርስ ሁለት ትምህርቶች ይቀሩናል። ትምህርት 9 ላይ ነው አሁን የምንቀጥለው። ስለዚህ በዚህ ክፍል ላይ ያሉትን አንዳንድ ዋና ዋና ሀሳቦችን እንመለከታለን። አጠር ያለ ጸሎት እንጸልያለን። እግዚአብሔር እንዲረዳን፣ አእምሯችን እንዲከፈት በእግዚአብሔር ፊት እንጸልያለን። ክብር ላንተ ይሁን እግዚአብሔር አምላካችንና መድኃኒታችን፣ ምሕረትህ ቸርነትህ ስለበዛልን፣ ስለጠበቅከን፣ ጤናን ሰላምን ስለሰጠ እግዚአብሔር አባት መማማር የምንችልበትን ጊዜ ስለሰጠህን በናዝሬቱ ጌታ በኢየሱስ ስም ክብር ላንተ ይሁን። ጌታ ሆይ እንድታስተምረን፣ ዓይኖቻችን እንድትከፍት፣ እግዚአብሔር አባት እንደተሳለ መሳሪያ ብዙ መስራት እንድንችል እግዚአብሔር አባት ሆይ እንድትሰራን እንድትቀርጸን ያለን ጊዜ የተባረከ እንዲሆን እግዚአብሔር አምላካችን ሆይ የተቀሩትን ሁለት የትምህርት ክፍለ ጊዜዎች እንድትባርክልን እጸልያለሁ። ክብር ሁሉ ላንተ ይሁን። እንድትረዳን እንድታግዘን መንፈስህ እንዲመራን ጥበብና ማስተዋል እንዲሆንልን እንጸልያለን። ስለሰማን ክብር ላንተ ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እንግዲህ ይህ ትምህርታችን በዚህ መልክ እየሄደ ነው ያለው። በአሁን ጊዜ የምንመለከተው ስለ አስረጂ ምሳሌዎች ንድፍ ይሆናል የምናየው። እነዚህ አስረጂ ምሳሌዎች የምንላቸው ጠቀሜታቸው ለምንድን ነው፣ ለምንድን ነው የምንጠቀማቸው የሚለውን ከተለያዩ ጥናቶች አንጻር እንመለከታለን። እንዲሁም ደግሞ ከመጽሐፍ ቅዱስ አንጻርም እናያቸዋለን ማለት ነው። በጣም ወሳኝ ነገሮች ናቸው። ስብከት ስንሰብክ ወይም የስብከት አገልግሎት በምናገለግልበት ጊዜ ምሳሌዎች የሚጫወቱት ሚና በጣም ትልቅ ነው። ስለዚህ ያንን ሀሳብ እናያለን። ስለዚህ ምንድን ነው የምሳሌዎች አስፈላጊነት ምለውን እያየን እንሄዳለን ማለት ነው። ገላጭ ምሳሌዎች አንዱና ትልቁ ዓላማቸው ስብከትን የማድመቅ ወይም የማስዋብ ነገር ሳይሆን እውቀት እንድናገኝ ድጋፍ የሚያደርጉ ናቸው። ትልቅ አስተዋጽኦ አላቸው በዚህ አንጻር። ስለዚህ የእግዚአብሔር ቃል ጥልቅ የሆነ መረዳት እንዲኖረን እነዚህ ምሳሌዎች በስብከቶቻችን ላይ ትልቅ ስራ ይሰራሉ ማለት ነው። ከዚህ የተነሳ ምሳሌዎችን በስብከቶቻችን መጠቀም ጠቀሜታው በጣም የጎላ ነው ማለት ነው። እንግዲህ አንድ ህንፃ በትንሽ size ም ይሁን በትልቅ size በሚሰራበት ጊዜ ሁላችንም እንደምናውቀው በየማዕዘኑ ወይም ከፊት ለፊት አካባቢ መስኮቶች ይሰራላቸዋል። እነዚህ መስኮቶች ውበት ብቻ እንዲሆኑ አይደለም፣ ጌጥ እንዲሆኑ ብቻ አይደለም። በዋናነት ትልቁ ስራቸው ለቤቱ ብርሃን እንዲያስገቡ ነው። ብርሃን እንዲያስገቡ፣ ውስጥ ያለው ነገር ግልጽ እንዲሆን ለማስቻል ነው መስኮቶች የሚሰሩት። ምሳሌዎች እንደዚሁ ናቸው። በንግግራችን መካከል፣ በስብከታችን ውስጥ የተለያዩ ዝግጅቶችን በምናደርግበት ጊዜ ምሳሌዎችን ስንጠቀም ምሳሌዎች እንደ መስኮት ለስብከታችን ብርሃን አስገቢዎች ናቸው። የአባቶቻችንን ምሳሌያዊ አባባል እንኳን ስንመለከት ነገር በምሳሌ ጠጅ በብርሌ ብለው ነው የሚናገሩትና እንግዲህ ያንን ስንመለከት ያልተማረው ማህበረሰብ የቀደሙ አባቶች እንኳን ንግግሮቻቸውን በተረትና በምሳሌ ምን ያህል እያወዙ ይናገሩ እንደነበረ ማሰብ ይቻላል። ስለዚህ አስረጂ ምሳሌዎች በስብከቶቻችን ላይ ትልቅ ድርሻ አላቸው ማለት ነው። ለዛ ነው እንግዲህ ይህንን ነገር ትኩረት ሰጥተን ማየት ያለብን፣ መማር የሚያስፈልገን ከዛ አንጻር ነው ማለት ነው። አስረጂ ምሳሌዎችን መጠቀም ለምን አስፈለገ የምለውን እንግዲህ አስፍተን በምናይበት ጊዜ ሁለት የተለያዩ ሰዎች ያደረጓቸውን ጥናቶች እንድንመለከት ፈልጋለሁ። ይሄ ጥናት ያደረገው እየተሰበከ ያለው ስብከት ወይም በቤተክርስቲያን ላይ የሚሰጠው ስብከት ምን ያህል ውጤታማ ነው፣ ሰዎች ስለዚህ ስብከት ምን ይላሉ የሚለውን የተለያዩ ሰዎች ጥናት ለማድረግ ሞክረዋል። ጥናቱ በተለያዩ ምሁራንም ተደርጓል። እንደገና ደግሞ ከምዕመናንም የተሰጡ ሀሳቦችን በማካተት ወደ ስድስት ሰባት የሚሆኑ ነጥቦችን በዚህ ዙሪያ ላይ ለማቅረብ ሞክረዋል። እስቲ የተወሰኑ ነገሮችን አብረን እንመለከታለን። በዋናነት ይህንን ነገር ለማድረግ የታሰበው ትልቁ ነገር አሁን ባለንበት ዘመን ስብከቶች በብዙ ቤተክርስቲያናት ሰዎች የመሰላቸት ወይም ስብከቶችን ለማዳመጥ ያላቸው ፍላጎት ከመቀነስ ጋር ተያይዘው ምንድን ነው ምክንያቱ፣ ለምንድን ነው እንደዛ ሊሆን የቻለው የሚለውን ለማወቅ በተደረገው ጥናት ቀጥሎ ያሉትን ሀሳቦች ሰዎች ሰጥተዋል። ይህንን እስኪ ማየቱ ምናልባት ለእኛም እጅግ በጣም ጠቃሚ ስለሆነ ጥሩ ነው ብዬ አስባለሁ። ለምሳሌ እነሱ ካነሷቸው ነገሮች ውስጥ በአንደኛ ላይ የተቀመጠው ሰባኪያን በአማካይ ሰው የማይረዳውን ውስብስብና ዘመኑ ያለፈበትን ቋንቋ በስብከታቸው ይጠቀማሉ የሚል ምክንያት ነው እንደ አንድ ነጥብ የቀረበው ማለት ነው። ስብከት ስልችት እንዲፈጥር ወይም ሰዎች በስብከት ላይ ያላቸው ፍላጎት እንዲቀንስ ካደረገው ነገር አንዱ ስብከት ውስብስብ ሆኖ መቅረቡ፣ እንዲሁም ደግሞ ሰባኪያን የሚጠቀሙት ቋንቋ ኋላ ቀር በመሆኑ ከዛ የተነሳ ነው የሚል አንድ ምክንያት ሆኖ ቀርቧል ማለት ነው። ሁለተኛው ላይ ዛሬ አብዛኛዎቹ ስብከቶች የደለደሙና አሰልቺ የማይማርኩ ናቸው የሚል ምላሽ ነበረ ሰዎች የሰጡት ማለት ነው። እንግዲህ ይህንን ስንመለከት አንዱ እንደ ምክንያት ሆኖ የቀረበ ነገር ነው። ሶስተኛው አብዛኛው ስብከቶች ከጊዜው ጋር የማይሄዱ ናቸው የሚል ምክንያት ነው ሰዎች ያቀረቡት ማለት ነው። እንግዲህ ከዚህ በፊት በነበረው የትምህርት ጊዜያችን ላይ ስብከት ወቅታዊ ሊሆን ይገባል የሚለውን ነገር ስናነሳ ነበረ። ከሰዎች መንፈሳዊ ሕይወት ጋር የተገናኘ፣ ከሰዎች ወቅታዊ ማህበራዊ ሕይወት ጋር የተገናኘ፣ የሰዎችን ጥያቄ ሊዳስስ የሚችል መሆን እንዳለበት ስናነሳ ነበረ። ስለዚህ በዚህ ቦታ ላይ ሰዎች ከሰጡት ሀሳብ አንዱ ወቅታዊ አይደለም፣ ከሰው ሕይወት ጋር የሚገናኝ አይደለም የሚል ሀሳብ ነበር ያቀረቡት። አራተኛ ላይ የምንመለከተው ዛሬ ላይ የሚሰበኩ ስብከቶች የሚያደፋፍሩ አይደሉም የሚል ነው። ሰዎችን ለአንድ ዓላማ የሚያነሳሱ፣ የሚያዘጋጁ አይደሉም የሚል ምላሽ ነበረ ጥናቱ ሲደረግ ሰዎች መልስ የሰጡት ማለት ነው። አምስተኛ ስብከቶች መልእክት የላቸውም የሚል ሀሳብ ነበረ ሰዎች የሰጡት። ስብከት ይሰበካል፣ ነገር ግን ስብከቱ መልእክት የለውም፣ ስለዚህ አልረካሁትም ወይም አላስደሰተኝም የሚል ምላሽ ሰጥተዋል ማለት ነው። ስድስተኛ ላይ የምንመለከተው ስብከት ሰውን ወደ ለውጥ አልመራም የሚል ምላሽ ነበረ እነዚህ ሰዎች የሰጡት ማለት ነው። እንግዲህ በተደጋጋሚ ባየነው ትምህርት ውስጥ ስብከት ሰዎችን ወደ አንድ ወደ ተጨበጠ ነገር ሊያደርሳቸው ይገባል፣ ሊመራቸው ይገባል። ነገር ግን እዚህ ጋር የምናየው ያንን አላደረገም የሚል ነው። ሰባተኛ ስብከት ከመጠን በላይ ትኩረት ይሰጠዋል። እዚህ ጋር ሊባል የታሰበው ነገር ምንድን ነው? ሰባኪው የተለያዩ ውስብስብ ነገሮችን በዝግጅቱ ውስጥ አካቷል ወይም technical የሆኑ ነገሮችን ተጠቅሟል እንጂ ወደ ሰዎች ሕይወት ሊደርስ የሚችል ነገር ብዙ ቦታ አልተሰጠውም የሚል ሀሳብ ነው በዚህ ቦታ ላይ የተቀመጠው። እንግዲህ እነዚህ በአንድ ሰው የተደረጉ ጥናቶች ናቸው። ሌላው ሰው ደግሞ ባደረገው ጥናት ላይ almost የሚመሳሰልና ተቀራራቢ የሆኑ ሀሳቦች ቀርበው እንመለከታለን። እንግዲህ አንዳንዶቹ ካነሱት ቅሬታ ወይም አስተያየት ውስጥ የሚካተተው አንደኛው እንደዚህ የሚል ነው። አብዛኛውን ጊዜ ስብከቶች በጣም ብዙ ውስብስብ ሀሳቦች ይዘዋል። Content ኣቸው ሲታይ በውስጡ በጣም ብዙ ነገሮች ተጠቅጥቀዋል ወይም ተወሳስበዋል። እነዚህ የተወሳሰቡ ነገሮች ግልጽ ሆነው አልደረሱም የሚል ሀሳብ ነው የቀረበው ማለት ነው። ሁለተኛ ላይ ስብከቶች በጣም የበዛ ትንተና ነገር ግን በጣም ጥቂት መልሶች አሏቸው የሚል ትዝብታቸውን ነው ሰዎች መስጠት የቻሉት። ሶስተኛው ስብከቶች በውጫዊ ይዞታቸው በጣም የተደራጁ ነገር ግን ከሰው ሕይወት ጋር በጣም የማይገናኙ ናቸው የሚል አስተያየት ነው ሰዎች መስጠት የቻሉት ማለት ነው። እንግዲህ በእንደዚህ አይነት መልክ በሰዎች እይታ ላይ ያ አይነት ገጽታ እንደነበረው ነው። አራተኛ ስብከቶች በጣም ብዙ የማይገቡ የስነ መለኮት ቃሎችን ይጠቀማሉ። ይሄ እንግዲህ ብዙ ጊዜ ሳይታወቅ አንዳንድ ሰባኪያን የሚሳሳቱ ስህተት ነው። የስነ መለኮት ቃሎች አለቦታ በሚሆኑበት ጊዜ ወይም በመደበኛ የአምልኮ ስብከቶች ላይ እነዚህን ቃላት መጠቀም ምናልባት ለሰዎች ብዙም የሚፈይደው ነገር አይኖረውም። ስለዚህ ሰዎች በዚህ ቦታ የሰጡት ሀሳብ ምንድን ነው? በጣም የበዙ ተገቢ ያልሆኑ የስነ መለኮት ቃሎች አሉባቸው የሚል ነው። አምስተኛ ስብከቶች በጣም ሀሳባዊ ናቸው፣ በቂ ገላጭ ምሳሌዎች የላቸው የሚል ቅሬታቸውን ነው ማቅረብ የቻሉት ማለት ነው። ስድስተኛ በጣም ብዙ ስብከቶች ወደ ሞታቸው ፍጻሜ ደርሷል የሚል ድምዳሜ ነው የሰጡት ማለት ነው። እንግዲህ እነዚህ በሁለት የተለያዩ ሰዎች የተደረጉ ጥናቶች ናቸው። ምናልባት ይህንን ነገር ስንመለከት እኛ አሁን ባለንበት በዚህ ወቅታዊ ሁኔታ በአገራችንም በየቤተ ክርስቲያኖቻችን የሚሰጡ ስብከቶች ምን አይነት ናቸው የሚለውን ምናልባት በመነሻነት ማየት እንድንችል የሚያስችሉ ነገሮች ናቸው። ደግሞም ሰባኪያን የስብከት ዝግጅቶቻቸውን በሚዘጋጁበት ጊዜ በዚህ እይታ ውስጥ ራሳቸውን አስገብተው ተመጣጣኝና ተገቢ የሆነ ስብከት መስበክ እንዲችሉ ምናልባት ሊያስተምር የሚችል ነገር እንደሆነ ማየት ይቻላል። ስለዚህ ይህን ማየት ጥሩ ነው። ስብከቶችን ከህዝቡ ጋር ለማገናኘት ሰባኪያን የህዝቡን ሁኔታ መረዳት አለባቸው። አንድ ምሳሌ ለማንሳት ሞክሬ ያለው ከዚህ በፊት በነበረው ትምህርት ላይ አንድ ሰባኪ እንደ ጥሩ ሐኪም የመንጋውን፣ የታዳሚውን፣ የጉባኤውን የዕለት ተዕለት ህይወት በጣም ግንዛቤ ውስጥ ሊያስገባ ይገባል። ወቅታዊ ሁኔታዎችን ማንበብ መቻል አለበት። አሁን የህዝቡ ትርታ ምንድን ነው? በህዝቡ ላይ ተጽዕኖ እያደረገ ያለው ነገር ምንድን ነው? የህዝብን ህይወት የሚያደክም ነገር ምንድን ነው? በየትኛው ነገር ነው ሰዎች በህይወታቸው ላይ መዘናጋት የገጠማቸው በየትኛው side ነው የሚለውን ሁልጊዜም ሰባኪያን ማየት ይጠበቅባቸዋል። በትምህርት 6 ወይ በትምህርት 5 ይመስለኛል አንድ ነገር ያየነው ብልህ የሆኑ ሰባኪያን በረዥም እቅዳቸው ውስጥ ለስብከቶቻቸው የሚሆኑ ወሳኝ የሆኑ ነገሮችን በማካተት በነዛ ርዕሶች ላይ ስብከት እንደሚያዘጋጁ ያንን እየተመለከትን ነበረ። ይሄ እጅግ በጣም አስፈላጊ ነገር ነው። ምክንያቱም ስብከቶቻችን ሰዎቻችንን ወይም መንጋውን፣ ጉባኤውን መንካት መቻል አለበት። የመልእክት ይዘት ያለው ሊሆን ይገባል። ስለዚህ ከዚህ አንጻር ማየቱ በጣም ጥሩ ነገር ሊሆን ይችላል። ሌላው ቀጥለን የምንመለከተው አሁን በዚህ ዘመን እየታየ ያለው የባህል ማዕበል ምን ይመስላል የሚለውን ማየቱ በጣም ጥሩ ነው። የትኛው ነገር ነው አሁን ተጽዕኖ እየፈጠረ ያለው? የሰዎች እይታ፣ የሰዎች ዝንባሌ ወደየት ነው እያጋደለ ያለው የሚለውን ማየቱ በጣም ጠቃሚ ሊሆን ስለሚችል ያንን ነገር እንመለከታለን። እንግዲህ አሁን ያለንበትን ዘመን በምንመለከትበት ጊዜ የሰው አእምሮ ከቁጥር ጋር ከተያያዙ ነገሮች ጋር፣ ከስዕላዊ መግለጫዎች ጋር፣ ከተያያዙ ነገሮች ጋር በጣም የተያያዘ ነው። ሰው የሚታይ ነገር፣ የሚጨበጥ ነገር እየፈለገ ባለበት ዘመን ውስጥ ነው የምንገኘው። ምናልባት አንዱ ማሳያ ሊሆን የሚችለው ሰዎች አንድን ነገር እንዲሁ በጆሮአቸው ከመስማት ምስል እያዩ ያ የሚባለውን ነገር ማዳመጥ በጣም የሚፈልጉበት አይነት ዘመን ውስጥ ነው ያለነው። ምናልባት ሬዲዮ ከማዳመጥ ቴሌቪዥን ማየት ሰዎች ምርጫቸው ሊሆን ይችላል። ምክንያቱም የሚያዩት ምስል አለ። በዛ ምስል ውስጥ ተጨማሪ መልእክቶችን፣ ተጨማሪ ውበት ማግኘት ስለሚችሉ ምርጫቸው አድርገው እናያለን። ለምሳሌ የጋዜጣ አሳታሚዎች ባደረጉት ጥናት አንድ የሚሉት ነገር አላቸው። ለምሳሌ ጋዜጦችን ከመነሻ ወይም ከመጀመሪያው አንቀጽ ጀምሮ ሰዎች ምን ያህል ያነባሉ የሚለውን ነገር ለማጥናት ሞክረው ነበረ። ምንድን ነው የሚሉት? ከ4 እስከ 5% የሚሆን ሰው ብቻ በአማካይ ከመጀመሪያው አንቀጽ አልፎ ያነባል። ሌላው ግን ከዛ አልፎ የማንበብ ፍላጎቱም ስሜቱም የለውም ማለት ነው። እንግዲህ ይሄ አንድ ትልቅ ነገር ያሳየናል ማለት ነው። ሌላው ግን ምስልን የያዘ ታሪክ ከሆነ በጋዜጣዎቹ ላይ ወይም በዛ ጋዜጣ ጽሑፍ ላይ የተለያዩ ምስሎች ካሉበት ይህንን ምስል የያዘ ጽሑፍ በአብዛኛው በአንባቢው በኩል 3/4 እጥፍ ጨምሮ እንደሚታይ ያደረጉት ጥናት ውጤት ያሳያል። እንግዲህ እነዚህ ነገሮች የሚናገሩት የራሳቸው ነገር አላቸው። ስለዚህ ሰባኪያን ከዚህ ነገር መማር መቻል ጥሩ ሊሆን ይችላል። የአድማጮች ፍላጎትና የመረጃ ፍጆታው የሚጨምረው ስሜትን የሚኮረኩሩ ነገሮች ባሉበት ጉዳይ ላይ በጣም ብዙ ተከታይ ወይም ብዙ አድማጭ ይገኛል። ምናልባት እንኳን አሁን ባለንበት በዚህ የ social media ላይ እንኳን ትዝብታችንን ብናስቀምጥ ምናልባት የጦርነት ወሬዎች፣ አንዳንድ እንዲሁ የተለያዩ የፈጠራ ነገሮች በሚሰሙበት ጊዜ አንዱ ሰው ለሌላው የማቃበል ነገሩ በጣም ከፍተኛ ሆኖ እናገኛለን። በጣም ቁም ነገር ያለበት፣ ብስለት ያለበት፣ ጥናታዊ የሆኑ ነገሮችን ግን የዛን ያህል ደግሞ ብዙ ሰዎች ሳይፈልጉ ሲቀሩ እንመለከታለን። እንግዲህ ይሄ የሰዎች አስተሳሰብ ወደየት divert እያደረገ እንደሆነ ማየት ይቻላል። እኛ የት ነን የሚለውን ማሰብ ጥሩ ሊሆን ይችላል። ምክንያቱም የምንኖርበት ዓለም በአንድ ዓለም ውስጥ ነው ያለነው። በግልጽም ይሁን በተዘዋዋሪ በዚህ ዓለም ላይ እየሆነ ያለው ነገር የብዙ ሰዎችን አእምሮ ተጽዕኖ የማድረግ አቅም አለው። ስለዚህ ይህንን ግምት ውስጥ ማስገባት ጥሩ ሊሆን ይችላል ማለት ነው። እንግዲህ ማየት ከሚገባን ነገር አንዱ ከዚህ ጋር ተያይዞ የትላላቆች ፈለግ ምን ይመስላል የሚለውን መውሰዱ ጥሩ ነው። ከዚህ ሀሳብ ጋር አያይዘን መጽሐፍ ቅዱሳችን ላይ የነበሩ ነቢያት፣ ሐዋርያት የተጠቀሙበትን ምሳሌዎች ማንሳት ጥሩ ነው ሊሆን የሚችለው። እንግዲህ አሁን ያለንበትን ሁኔታ በምንመለከትበት ጊዜ ስብከትን ከጆሮ ወደ ዓይን ለመቀየር ዝግጅት መደረግ ወይም ማሰብ በሚገባ አይነት ሁኔታ ውስጥ እንዳለን ማሰቡ ጥሩ ነው ብዬ አስባለሁ። አንድ በቅርብ ጊዜ በሀገራችን አሁን እንደምንመለከተው አንድ መሰለ መንግስቱ የሚባለው ጋዜጠኛ የሚጠቀመው ቃል አለ። እግር ኳስን በሬዲዮ ተመልከቱ የሚለውን ነገር ስንመለከት በጣም አስደናቂ የሆነ አገላለጥ ነው ብዬ ነው ማስበው። በእርግጥም የእሱን አቀራረብና የሚሄዱበትን መንገድ ስንመለከት ሰዎች በጆሮ ከሚሰሙት ያለፈ የሚጠቀሟቸው ቃላት በአይን እንደሚያዩ አይነት በማድረግ ነው የሚጠቀሙትና አንዳንድ ጊዜ ያልገባውን ጎል እንደገባ እንኳን በማስመሰል እስከዛ ድረስ የአድማጩን ቀልብ የመሳብን ስራ ሲሰሩ ነው የምንመለከተው። ስለዚህ እነዚህ ነገሮች በብዙ ነገር ሊያስተምሩን ይችላሉ። ከቀደምት ነቢያት፣ ከሐዋርያት የእግዚአብሔርን ቃል የገለጡበትን መንገድ ስንመለከት እንደዚህ ላሉ ነገሮች የሰጧቸውን ትኩረቶች ማየት እንድንችል ያደርጋሉ። ለምሳሌ ሐዋርያው ጳውሎስ በሚሰብከው ስብከት ላይ ከተጠቀማቸው ነገሮች ውስጥ አንዱ ኤፌሶን ምዕራፍ 6 ላይ ባለው ክፍል ስንመለከት መንፈሳዊውን የጦር ዕቃ መልበስ እንዳለባቸው የኤፌሶንን ሰዎች ሲያሳስባቸው እንመለከታለን። የተጠቀመውን ነገር ስናይ አንድ የሚያስተምረን ነገር አለ። ምዕራፍ 6 ላይ ከቁጥር 10 እስከ 12 ያለውን ስንመለከት እንደዚህ የሚል ነገር ይናገራል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ እያለ በንጽጽር ሲያቀርብ እንመለከታለን። የጦር መሳሪያዎቻችን ምን መሆን እንዳለበት ይናገራል። ልክ አንድ የታጠቀ ሰራዊት ወደ ጦር ሜዳ ሲሄድ ለብሶ የሚሄደውን አይነት ምስል በሰዎቹ አእምሮ ለማስቀመጥ ነው የሚሞክረው። ያ ብቻ አይደለም። ለፍልሚያ ሲወጡ አብሯቸው ሊዋጋ ያለው ኃይል ደግሞ ምን አይነት ኃይል እንደሆነ ይናገራል። አለቆች፣ ባለስልጣናት፣ ገዢዎች እያለ ነው የሚናገረው እና እነዚህ ቃላት በአድማጩ ልብ ውስጥ በጣም ትልቅ ምስል ሊፈጥሩ የሚችሉ ነገሮች ናቸው። ስለዚህ ይሄ ጥሩ ምሳሌ ሊሆነን የሚችል ነገር ነው። እንግዲህ የንድፈ ሀሳብ ሰዎች እንደሚሉት በእኛ አእምሮ የመረዳት ምክንያት ሊፈጥሩልን የሚችሉ ነገሮች ምን እንደሆነ የተወሰኑ ነገሮችን ያሳያሉ። ያም ምንድን ነው? አካላዊ ማንነታችን ላይ ተጽዕኖ የሚያደርጉ ልምምዶች እንዲሁ በቃላት ከሚነገሩ ነገሮች ይበልጥ ሊያስተምሩን ይችላሉ ወይም በውስጣችን ሊቀሩ ይችላሉ የሚል ሀሳብ አላቸው። ሌላው የአእምሮን ተግባር የሚያነቃቁ ሁኔታዎች የበለጠ ሊያስተምሩን ይችላሉ የሚል ሀሳብ አላቸው። ሌላው ስሜታዊ ምላሾች ያላቸው ነገሮች የበለጠ የማስተማር አቅም አላቸው የሚል ሀሳብ አላቸው። ስለዚህ እንግዲህ እነዚህን ምስሎች መጠቀም ወይም እንደዚህ ባለ መልክ በስብከቶቻችን መካከል አስረጂ ምሳሌዎችን መጠቀሙ የበለጠ የጉባኤያችንን አእምሮና መንፈስ ከስብከቱ ጋር አብሮ እንዲሄድ ለማድረግ የሚያስችል እንደሆነ ማሰብ ይቻላል። እንግዲህ እነዚህ ሰዎች የሚያነሱት በአብዛኛውን ጊዜ ሰው እንዲሁ ከሚሰማው ነገር ይልቅ ከሕይወት ልምምድ ጋር የተያያዙ ነገሮች ወይም ሰዎች በሕይወታቸው ተመክሮ ያለፉባቸውን ነገሮች ስዕላዊ በሆነ መንገድ ማየት ቢችሉ፣ ማድረግ ቢችሉ ወይም ከሕይወታቸው ጋር ሊገናኝ በሚችል መንገድ ቢቀርብላቸው የበለጠ መማር እንደሚችሉ ይህንን ሀሳብ ነው የሚያነሱት። ይህንን እንግዲህ ግንዛቤ ውስጥ ማስገባት በጣም ጥሩ ነው። ተለይተው የሚታወቁ ሁኔታዎች፣ ህብር ቃላቶች፣ የግለሰብ ልምምድ፣ የበለጸጉ ቃላት፣ እነዚህ በሰዎች አእምሮና ልብ የመቀመጥ ወይም የሰዎችን አእምሮ የመያዝ ከፍተኛ አቅም አላቸው ማለት ነው። ያን ማየቱ ጥሩ ሊሆን ይችላል። ስለዚህ የማወቅ እና የማድረግን ነገር ያጣመረ ነገር የበለጠ ያስተምራል የሚል ሀሳብ ነው እነዚህ ሰዎች የሚናገሩት። እንዲሁም ደግሞ የመረዳትና የመለማመድ አንድነት ያለበት ነገር ከጊዜ ወደ ጊዜ እየጠነከረ እያደገ ሊሄድ የሚችል አስተማሪ መሆን የሚችል ነገር ነው የሚል ሀሳብ ያቀርባሉ። በ1940ዎቹ መጨረሻ አንዳንድ ሰዎች ባደረጉት ጥናት የሚሉት ነገር ምንድን ነው? በቀጥታ ዓላማን በዓላማ ላይ በተገነባ ተስፋ የተመሰረተ ነገር የበለጠ ያስተምራል የሚል ነገር አላቸው። ያ ማለት ምን ማለት ነው? ከሰዎቹ የህይወት ጥያቄ ጋር የተያያዘ ወይም ባሳካው ጥሩ ነው ብሎ ከሚያስቡት ነገር ጋራ የተያያዘ ትምህርት ሲሆን በቀላሉ ሰዎች ያንን ትምህርት የመቀበል ወይም የማዳመጥ አቅም ይኖራቸዋል ማለት ነው። ለዚህ ነው እንግዲህ በተደጋጋሚ በትምህርታችን ውስጥ ስብከቶቻችን ከሰዎች ሕይወት ጋራ የተገናኘ ሊሆን ይገባል የሚል ነገር የተነሳው ከዚህ አንጻር ነው። በ1960ዎቹ አካባቢ በተደረገው ጥናት ሰዎች በትምህርት ሂደት ውስጥ በመስማት እንዲሁም በድርጊት መካከል፣ በልምምድ መካከል ምን ያህል percent ሊረዱ ይችላሉ የሚለውን ሰዎች ባደረጉት ጥናት 10% ከምንሰማው ነገር እንማራለን የሚል ምላሽ ነው የሰጡት። 30% ደግሞ ከምናየው ነገር መማር እንችላለን የሚል ነገር ነው ያቀረቡት። 60% ግን በማድረግ የበለጠ መማር እንችላለን የሚል ምላሽ ነው መስጠት የቻሉትና እንግዲህ ይህንን በምንመለከትበት ጊዜ በጣም ሊያነቃ የሚችል ነገር እንደሆነ እናስባለን። ስለዚህ ስብከቶቻችንን በደንብ በዚህ ቅኝት ውስጥ ማስገባት በጣም የተሻለ ሊሆን ይችላል። ሙሉ በሙሉ በተገለጠ ልምድ ውስጥ በትክክል የተፈጸመ ልምድን እንዲማሩ ማድረግ ሰዎች በጣም የተሻለ ውጤት እንዲያገኙ ያስችላቸዋል ማለት ነው። ከ10 የከፍተኛ ሁለተኛ ደረጃ ተማሪዎች ስድስት ያህሉ የተሻለ ትምህርት አግኝተናል ብሎ ማቅረብ የቻሉት በተወሳሰበ መንገድ ከቀረበው ይልቅ ተጨባጭ በሆነው መንገድ በሚሰጠው ትምህርት የተሻለ ግንዛቤ እናገኛለን የሚል ሀሳብ ነው የሰጡት ማለት ነው። እንግዲህ ይሄንንም ስንመለከት ስብከቶቻችን እንዲሁ አየር ላይ መሆን የለባቸውም። የሰዎችን ሕይወት የሚዳስስ፣ ነባራዊ ሁኔታን የሚዳስስ፣ ሰዎች ሊተገብሩት የሚችሉት ወይም ለጥያቄያቸው መልስ ሊሆን የሚችል ሊሆን እንደሚገባ ይሄ በብዙ ነገር ሊያስተምረን ይችላል ማለት ነው። እንግዲህ እዚህ ጋር ደግሞ ተጨማሪ ነገሮችን የምንመለከተው የቃሉ መመሪያ ወይም የሕይወት መምህር የሆነው ኢየሱስ የተጠቀማቸውን ነገሮች ብንመለከት ኢየሱስ እንዴት ነበረ ሰብኮ የነበረው የሚለውን ማየቱ ምናልባት የተሻለ ተጨማሪ ግንዛቤ እንድናገኝ ሊያስችለን ይችላል። ስለ ገላጭ ስብከት ስታሰብ አንዱ ሞዴል ሆኖ መወሰድ ያለበት ኢየሱስ ራሱ ነው። ኢየሱስ ስብከቱን ስንመለከት እንደውም መጽሐፍ ቅዱሳችን የሚናገረው ምንድን ነው? ምንም ነገር ያለ ምሳሌ አይናገራቸውም ነበረ ይላል። ማርቆስ 4:34 ላይ ስንመለከት ይህንን ነገር በግልጽ ነው የሚናገረው። እንግዲህ ያንን ስንመለከት ኢየሱስ በዘመኑ ይህንን ነገር ከተጠቀመ በአሁን ዘመን ያለን ሰባኪዎች ምን ያህል ምሳሌዎችን ልንጠቀም፣ ለስብከቶቻችን አስረጂ አድርገን መገልገል እንዳለብን የሚያሳይ ነገር ነው። 4:34 ላይ እንደዚህ የሚል ነገር አለ። ከቁጥር 33 ጋር የተያያዘ ነው። መስማትን በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበረ። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበረ። እዚህ ጋር እንደውም ተጨማሪም አድርጎ ማርቆስ የሚያቀርበው ምንድን ነው? በምሳሌ መናገር ብቻ አይደለም፣ ይፈታላቸው ነበረ ይላል። ያብራራላቸው ነበረ። ደቀ መዛሙርት በአንዳንድ ትምህርቶች ላይ ብዥ ያላቸውን ነገር ይጠይቁት ነበር። ቅድም እንደዛ ስትል ሰምተንያል፣ ግን ምን ማለት ይሄ ነው ብለው ሲጠይቁት እናያለን። እና በዚህ ቦታ ላይ ማርቆስ ሲናገረን ያለ ምሳሌ አይናገርም ነበረ ይላል። እንዲያውም በተጨማሪ ደግሞ ደቀ መዛሙርቱን ለብቻቸው ሲሆኑ ይፈታላቸው ነበረ፣ ያብራራላቸው ነበረ የሚለውን ቃል በዚህ ቦታ ላይ እናገኛለን ማለት ነው። ስለዚህ ክርስቶስ በስብከቱ ላይ ገላጭ የሆኑ ምሳሌዎችን በብዙ የመጽሐፍ ቅዱስ ክፍሎች ላይ ይጠቀም እንደነበረ ማየት ይቻላል። እንግዲህ ያንን ስንመለከት በጣም የተወሳሰበ ነገር በበዛበት፣ ሰው በብዙ ሩጫ በብዙ ውጥረት ውስጥ ባለበት ዘመን ያለን እኛ የበለጠ ምሳሌዎችን የመጠቀም ኃላፊነት እንደሚጠበቅብን ማየት ይቻላል ማለት ነው። ሌላ አንድ ሰው በሰጠው አስተያየት ላይ ምንድን ነው የምለው? አንድ ሊውስ የሚባል ሰው ነው ይህንን ያለውና ትረካዊ ይዘትን ከመጽሐፍ ቅዱስ ብናስወግደው የሚቀረው የተበታተነ ሀሳብ ብቻ ነው የሚል ሀሳብ ነው የሚያነሳውና ይሄ በጣም ድንቅ የሆነ አባባል ነው። እንግዲህ መጽሐፍ ቅዱሳችንን ስንመለከት ትረካዊ በሆነ መንገድ በጣም ስዕላዊ በሆነ አይነት መልክ የተለያዩ መልእክቶች ይተላለፋሉ። ኢየሱስ ብዙ ጊዜ እንደዚህ አይነት ነገሮችን ይጠቀማል። ስለዚህ ይሄ ትረካዊ የሆነ ይዘት ከመጽሐፍ ቅዱስ ቢወጣ መልእክቶች የተበታተኑ ይሆናሉ። ያ ማለት ምንድን ነው? እነዚህ ትረካዎች ሊባሉ የታሰቡ ነገሮችን ሰብስቦ የሚይዙ፣ ሰዎች ያንን ነገር በደንብ መረዳት እንዲችሉ የሚያደርግ ነው። ቻይናዎች እንደዚህ አይነት ሀሳብ እንዳላቸው ይናገራሉ። አንድ ስዕል ከ1000 ቃላት የበለጠ መልእክት ይይዛል የሚል እይታ ወይም ድምዳሜ አላቸው። በጣም በጎላ መልኩ የማስተማር፣ ሀሳብን የመግለጽ ትልቅ አቅም አለው ማለት ነው። ስለዚህ ትረካዎች በዛ አይነት መልክ ሀሳቦችን ስብስብ አድርጎ በመያዝ ሰዎች ቁም ነገር እንዲጨብጡ ያስችላቸዋል ማለት ነው። ስለዚህ አስረጂ ምሳሌዎች ሰዎች ምስሎችን በመያዝ በቂ የሆኑ መሪዎችን፣ ትምህርቶችን፣ ጠንካራ የሆነ መደምደሚያ ላይ ለመድረስ የሚያስችሉ ነገሮችን በስብከታችን መጠቀም እንደሚያስፈልግ እንግዲህ ይሄ ነገር ያስተምረናል። ስለዚህ እነዚህ ነገሮችን መጠቀሙ ጥሩ ሊሆን ይችላል። መጽሐፍ ቅዱስ አንድ ቦታ ላይ ዘጸአት ምዕራፍ 34 ላይ ከቁጥር 6 እስከ 7 ባለ ክፍል ላይ ስንመለከት ስለ እግዚአብሔር የተጠቀመውን ስዕላዊ አገላለጽ ስንመለከት በጣም አስገራሚ ነው። እግዚአብሔር ማን ነው ለሚለው ነገር ጸሐፊው የተጠቀመው በጣም ድንቅ የሆነ አገላለጽ ነው። እንደዚህ ነው የሚለው፣ እግዚአብሔር እግዚአብሔር ይልና እግዚአብሔር እግዚአብሔር መሐሪ፣ ሞገስ ያለው፣ ታጋሽ፣ በብዙ ቸርነት እና እውነት እስከ ሺህ ትውልድ ቸርነትን የሚጠብቅ፣ አበሳንና መተላለፍን ኃጢአትን ይቅር የሚል፣ በደለኛውን ከቶ የማያነጻ ብሎ ነው ያቀረበውና እንግዲህ እንደዚህ አይነት አቀራረቦች በሰዎች ልብ ላይ በጣም ትልቅ መልእክት የሚያስተላልፉ በጣም ህብር ቃላት ናቸው ማለት ይቻላል። በእንደዚህ አይነት መልክ ጸሐፊው ስለ እግዚአብሔር ማንነት ሲያቀርብ ነው የምንመለከተው። መጽሐፍ ቅዱሳችንን ስንመለከት ብሉይ ኪዳን ወደ 75% አስረጂ ምሳሌዎችን በመጠቀም ትረካዊ በሆነ መንገድ የእግዚአብሔርን ቃል ወደ ሕዝብ እንዳመጣ ወይም ነቢያት በእንደዛ አይነት መልክ መልእክቶቻቸውን እንዳስተላለፉ ማየት ይቻላል። እንግዲህ ይህንን እንደ አንድ ትምህርት መውሰድ እንችላለን። ሌላው የሉቃስ ወንጌል ወደ 52% ምሳሌያዊ የሆነ አገላለጥን እንደተጠቀመ በዚህ ጉዳይ ላይ ጥናት ያደረጉ ሰዎች ይህን ሀሳብ ያቀርባሉ። ኢየሱስ ደግሞ በአስተምሮው ወደ 75% ያህል ምሳሌዎችን በመጠቀም እንደሰበከና እንዳስተማረ ያንን ማየት ይቻላል። እንግዲህ ሊታይ የሚችለው የእግዚአብሔር ክብር የተገለጠው በራሱ ስጋን በለበሰ በወልድ በኩል እንደሆነ መጽሐፍ ቅዱሳችን ይህንን በግልጽ ይናገራል። ዮሐንስ 1:14 እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ስንመለከት መጽሐፍ ቅዱሳችን አንድ በግልጽ የሚናገረው ነገር አለ።
እግዚአብሔርን ማንም ሰው አላየውም ነው ምለው። ማንም ሰው አላየውም ደግሞም ሊያይ አይችለውም ይልና ነገር ግን እርሱ የላከው በእርሱ አምሳል የመጣው አንድ ልጁ የእግዚአብሔርን ማንነት ገለጠ ነው ምለው። በሌላ ቦታ ላይ ተረከ ይላል። ይህንን ሀሳብ ነው የምናገረው። ምዕራፍ 1 ቁጥር 14 ላይ ያለው እንደዚህ ነው ምለው፣ ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብሎ ይናገራል። ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ብሎ ነው የሚናገረው። በጣም የሚገርመው መጽሐፍ ቅዱሳችን ላይ ከደቀ መዛሙርቱ መካከል አንዱ ፊልጶስ የተባለው አንድ ጊዜ ኢየሱስን እንደዚህ ብሎ ጠይቋል። ምንድን ነው ያለው? ይመስለኛል ብዙ ነገር አይተናል፣ ብዙ ታምራቶችን የማየት እድል አይተናል፣ ካንተ ጋር ጥሩ ጊዜ አሳልፈናል። ግን አንድ የሚቆረቁረን ነገር አለ፣ እባክህን አብን አሳየን ያለበት ጊዜ ነበረ። እና በዚህን ጊዜ ኢየሱስ የመለሰው መልስ ምንድን ነው? እኔን ያየ አብን አይቷል የሚል ነገር ነበር። እንግዲህ እዛ ጋር የምንመለከተው ምንድን ነው? የሰው ልጅ ማየት የተጨበጠ ነገር፣ ውስጡን የሚያሳምን ነገር ማየት ይፈልጋል ማለት ነው። በሌላ መልኩ ስብከቶቻችን ወደ ሰው ልብ ሊገባ በሚችል መንገድ ስዕላዊ መግለጫ ያለው ልናብራራ ልንናገር የፈለግነውን መልእክት ስብስብ አድርጎ በመያዝ ወደ ሰዎች ውስጥ እንዲገባ የሚያደርግ አስረጂ ምሳሌዎችን መጠቀሙ በጣም ውጤታማ የሆነ የስብከት መንገድ እንደሆነ እንግዲህ እነዚህ ነገሮች ያስተምሩናል ማለት ነው። ገላጭ ምሳሌዎችን የሚጠቀሙ ሰባኪያን አንድ የሚያደርጉት ነገር አለ። ዓለም ለነሱ የሆነ ነገር እስክታቃብላቸው ድረስ ወይም አንድ ተዘጋጅቶ በሆነ ቦታ ላይ የተቀመጠ document እስኪያገኙ ድረስ አይጠብቁም። ምንድን ነው የሚያደርጉት? በተቻለ አቅም በሚያገኙት አጋጣሚ ሁሉ የሚጠቅማቸውን ሀብት ወይም ለምሳሌ ሊሆን ይችላል የሚሉትን ነገር ተውሶም ይወስዳሉ። እንደውም አንዱ ጸሐፊ ምንድን ነው ያለው? ይህንን የከበረ ሀብት ዝም ብሎ አያዩም፣ ይሰርቁታል፣ ይዋሱታል ብሎ ነው የምናገረው። በዛሬ ዘመን ሰዎች ቴክኖሎጂን በተለያየ መንገድ የሚቀዱበትን ሁኔታ እናውቅ። አንዳንዶቹ ኮፒ ያደርጋሉ። አንዳንዶቹ ምናልባት የተለያዩ ማሽነሪዎችን ገዝተው ይፈቱና ያንን ቴክኖሎጂ የራሳቸው ለማድረግ የተለያየ ጥረት ሲያደርጉ እንመለከታለን። እንግዲህ ዓለም በእንደዚህ አይነት መልክ እድገቷን ለማፋጠን ወይም ገቢዋን ለመጨመር ያን ስታደርግ እንመለከታለን። ስብከት ትልቅ ስራ ነው፣ ትልቅ አገልግሎት ነው። ይህንን ትልቅ አገልግሎት ውጤታማ ለማድረግ ሰባኪዎች በተቻለ አቅም ይጠቅማል የሚሉትን ነገር ሁሉ ለመማር ወይም ያንን resource ለመሰብሰብ ሁሌም መዘጋጀት አስፈላጊ ነው የሚሆነው። ይሄ እንግዲህ መጽሐፍ ቅዱሳችን በግልጽ የሚናገረው ነገር ነው። ስለዚህ ከተለያዩ source ኦች ያገኘናቸውን ትረካዎች ሊሆን ይችላል፣ የተለያዩ ሀሳቦች ሊሆን ይችላል። እነዚህን አምጥተን ማካፈል እንችላለን። ነገር ግን ያንን ስናደርግ አንድ ጥንቃቄ ማድረግ የሚገባን ሌሎች ሰዎች የተናገሯቸውን ወይም ከሌላ ባህል የመጣውን ትረካ ሊሆን ይችላል ወይም ሌላ ቀልድ ሊሆን ይችላል። ይህንን እኛ ላለንበት አውድ ሊጠቅም በሚችል መንገድ አዋዝተን ማቅረብ በጣም የተሻለ ሊሆን ይችላል። ምክንያቱም ብዙ ጊዜ ለሰዎች ትርጉም የሚሰጣቸው ሰዎቹ በተለማመዱበት በራሳቸው አውድ በሚሆኑበት ጊዜ እንደዚህ አይነት ነገሮችን የመስማት ነገራቸው በጣም ከፍተኛ ስለሚሆን ያንን ማድረግ በጣም የተሻለ ሊሆን ይችላል ማለት ነው። ስለዚህ በዚህ አይነት ሁኔታ መጠቀም ጥሩ ሊሆን ይችላል። ስለዚህ ገላጭ ምሳሌን ስትጠቀም በተጨባጭ ነገር በሰዎች ሊሆን ይችላል፣ በድርጊቶች ሊሆን ይችላል፣ ታሪካዊ ዳራውን በጠበቀ አይነት መልክ ሕይወት አልብሶ ማቅረቡ ለአድማጩ ጥሩ መልእክት ሊሆን ይችላል፣ ወይም በውስጣቸው ያንን በተሻለ ሁኔታ ይዘው እንዲሄዱ ሊያደርግ ይችላል ማለት ነው። ኢየሱስ ስለ ጠፋው ልጅ የተጠቀመው ምሳሌ ማንም ሰው ሁል ጊዜ ሊያስታውሰው የሚችል ነው። ስዕሉ በአንድ አባት ውስጥ ሊፈጠር የሚችለውን ትክክለኛ ስሜት የሚያሳይ በጣም ማራኪ እና ውብ ነው። እንደውም አንዱ ሰው ሲናገር ምንድን ነው ያለው? የኢየሱስ ትረካዎች ለትናንሽ ልጆች በጣፈጠ ቋንቋ እንደሚቀርብ አይነት ተረት ነው ይላል። ያ ብቻ አይደለም፣ በሸለቆ ውስጥ እንደበቀለ ውብ አበባ በጣም ደማቅና የሚማርክ ነበረ ብሎ ነው የተናገረውና ስለዚህ ኢየሱስ የተጠቀማቸው ምሳሌዎች በጣም ለእኛ አስተማሪ ሊሆኑ ይገባል ማለት ነው። እንግዲህ ምሳሌዎችን ለመልእክታችን ማጠቃለያ ስንጠቀም በጣም ወሳኝ ሆኖ ባለበት፣ የሰዎች ጆሮ ክፍት በሆነበት፣ የሰዎች ጆሮ ማለት ልባቸው ዝግጁ በሆነበት ሰዓት የማጠቃለያ ዋና መልእክታችንን መናገር አለብን። አንድ ጥሩ አባባል አለ። ብረቱ ግሎ ሳለ ምታ ይባላል። ብረት በጥሩ ሁኔታ መለጠጥ የሚችለው፣ ቅርጽ ማስያዝ የምንችለው ግሎ እያለ ነው። ስለዚህ ምሳሌዎቻችንን በምንጠቀምበት ጊዜ በጣም ጥሩ የሆነ ክፍት ልብ ነው የምናገኘው። በዛን ጊዜ ለማስተላለፍ የፈለግነውን መልእክት ማስተላለፍ መቻል በጣም ውጤታማ እንደሚያደርግ ይመከራል። ስለዚህ ይህንን መንገድ መጠቀም ጥሩ ሊሆን ይችላል። ትምህርት 9ን እዚህ ላይ እናበቃለን። እግዚአብሔር ይባርካችሁ። የመጨረሻና 10ኛውን የትምህርት ክፍለ ጊዜ በሚቀጥለው ጊዜ ወስደን እንጨርሳለን። እግዚአብሔር ይባርካችሁ።